በከፋ ዞን ጊምቢ ወረዳ ቦይቦ ቀበሌ በማንነታቸው ምክንያት ቤታቸው እየተቃጠለባቸውና ንብረቶቻቸው እየወደሙባቸው መሆኑን አሻም ያነጋገረቻቸው አርሶ አደሮች ተናገሩ። በሰሜን ጎጃምና ሰሜን ሸዋ ዞኖች አንዳንድ አካባቢዎች በደህንነት ስጋት መኖሪያ ቀያቸውን ለቀው እየተፈናቀሉ መሆናቸውን አሻም ያነጋገረቻቸው ነዋሪዎች ተናገሩ። የአዲስ አበባ ምክር ቤት የበጀት ዓመቱን ማጠቃለያ ጉባኤ ከዛሬ ጀምሮ ማካሄድ ጀምሯል። ከ29 ሚሊዮን ብር በላይ የሚያወጣ ህገወጥ የወባ መድኃኒቶች መያዝ መቻሉን የኢትዮጵያ ምግብና መድኃኒት ባለስልጣን አስታወቀ። ከውጭ የኬንያው ፕሬዝዳንት ዊሊያም ሩቶ አሁንም በመዲናዋ ናይሮቢ ከስልጣን እንዲለቁ የሚጠይቁ ዜጎች ተቃውሞ እንዳሰሙባቸው ተሰምቷል። በከፋ ዞን ጊምቦ ወረዳ ወይቦ ቀበሌ በማንነታቸው ምክንያት ቤታቸው እየተቃጠለባቸውና ንብረቶቻቸው እየወደሙባቸው መሆኑን አሻም ያነጋገረቻቸው አርሶ አደሮች ተናገሩ። የዞኑ አስተዳደር በበኩሉ የደረሰው ጉዳት አረጋግጦ ጥቃቱ የደረሰው በማንነት ምክንያት ነው የሚለውን ክስ ግን ውድቅ አድርጓል። ፍራኦል ኃይሉ።
በደቡብ ምዕራብ ኢትዮጵያ ክልል ከፋ ዞን ጊምቦ ወረዳ ቦይሞ ተብሎ በሚጠራው ቀበሌ የሚኖሩ አርሶ አደሮች በማንነታቸው ምክንያት እየደረሰብን ነው ባሉት ጥቃት ከፍተኛ ስጋት ውስጥ እንደሚገኙ ለአሻም ነግረዋታል። ስማቸው ለደህንነታቸው ሲባል እንዲጠቀስ ያልፈቀዱ አርሶ አደሮቹ እንደሚሉት በስፍራው ለዓመታት ቤተሰብ ቤት ንብረት አፍርተው ሲኖሩ በነበሩበት አካባቢ ድንገት በግለሰቦች መካከል በተፈጠረ አለመግባባት ምክንያት በአካባቢው ከሚገኙ ከ300 በላይ የሚሆኑ አርሶ አደሮችን ፋኖ ናችሁ በሚል ምክንያት ቤታቸውን ማቃጠልና ንብረቶቻቸውን እያወደሙባቸው መሆኑን ገልጸዋል።
ሰሞኑን የተፈጠረው ክስተት ያው ፋኖ እናንተ ጋር አለ አውጡ፣ መሳሪያ አላችሁ አውጡ እያሉ በቃ እያስጨነቁ ማለት ነው። በጣም ወልዴን ባሳደግንበት ሀገር እንደገና ተዋልደን ተካብደን አበሌ ተናስተን ሁለመናው ነገር እንግዲህ እጅና ጓንት ሆነን እየኖርን እያለ አሁን በቃ ቤት ያቃጥላሉ። ሁለተኛ በቃ ንብረት እየዘረፉ መኖሪያ ያሳጡብን ደረጃ ነው የሚታየው። የሌለ ነገር አምጡ፣ መሳሪያ አምጡ ምናምን ይላሉ። መሳሪያ ከየት ይምጣ? ያለው መስጠት ይችላል፣ የሌለው ከየት ይሰጣል? እና ጨዋውን ጨምራችሁ አስረብሹ ምናምን ስንል ጨዋውን ጨምራችሁ አስረብሹ ምናምን ስንላቸው በቃ ከሀገራችን ውጡ ምናምን ሲሉ ያው ንብረት ለመሸጥ ሁሉ ያው ተዘጋጅተናል። በቃ ልጆቻችንንም ሁሉ አሁን ለማሸሽ መንገዱንም እየዘጉብን ያሉት።
የምናድረው በሜዳ ነው፣ የምንውለው በሜዳ ነው። እርሻ ቁመናል፣ አረማ ቁመናል። ስለዚህ በጣም የቸገረ ነገር ነው። ውሸታቸውን ቀን ያታልላሉ። ሌሊት ልጅና ከብት ሲያባርሩ ነው የሚያድሩ። በህግ አረጋጋን ይላሉ። ህጉ ለእነሱ ነው። አማራ መሳሪያ አለህ ትጥቅ አለህ ና አውጣ እየተባለ እየተለጎመ እየተደበደበ ነው።
በቀበሌው የሚኖሩ የሰባት አርሶ አደሮች ቤት ሙሉ በሙሉ ተቃጥሎ መውደሙን፣ የሁለት አርሶ አደሮች እንስሳቶችን ጨምሮ ሌሎች ንብረቶች እንደተቃጠሉባቸው የጥቃቱ ሰለባ ነን ያሉ አርሶ አደሮች ለአሻም ነግረዋታል።
አዎ ቢያንስ የሰባት ሰው ቤት ተቃጥሏል። የሁለት ሰዎች ንብረት በጣም በቃ እስከ ከብት ሁሉ ሁለት በሬ ሁሉ በመቃጠል፣ ሁለተኛ ደግሞ የአንዱ እንደውም ልጅ ድረስ ልጁ ራሱ የቆርቆሮ ጥንጣሬ ልጁ ቆርጦታል። ይሄ ሁሉ ሲሆን የህግ አካል አይደርስም እና በቃ ይሄን ያክል ጉዳት ደርሶብናል።
ለአሁኑ አረጋግተውናል። በየጥጋችን ነን። ያው ግን አላመንም። በሬ ተቃጥሏል፣ በግ ተቃጥሏል፣ ብር ተዘርፏል። ያልተሰራ ስራ የለም። አሁንም ሊጨርሱ ነበር። ለ3 ቀን ትንሽ መንግስትና ቀጠና ይጥፋ ከላይ ትንሽ አደርን፣ ግን እግዚአብሔር ይመስገን ይሄ እንጂ እነሱ አሁንም ሊበርዱ አልቻሉም። በቃ
አርሶ አደሮቹ በአቅራቢያቸው ላለው የመንግስት አካል አቤት ቢሉም ምላሽ ባለማግኘታቸው ምክንያት ካለፈው ሳምንት ጀምሮ ምንም አይነት ስራም ሆነ መደበኛ እንቅስቃሴን ማድረግ እንዳልቻሉ ይናገራሉ።
ወረዳው ጠቋለና በቃ ለእነሱ መብት ሰጥ፣ ቤቱን አቃጥል፣ ገንዘቡን አቃጥል ብሎ መብት ሲለቅ ፖሊስ ሲመጣ እያገዱ ቀበሌዎች እና ወረዳ ተመካክረው እስካሁን ድረስ አለን። ግን አሁንም ቢሆን ዛሬ ሴቶች ተሰብስበዋል። 8 ቀን ሙሉ ስራ አልሰራን። አምራቾች ገበሬዎች እንደዚህ ሆነን ተቀምጠናል። መሬታችንን ሁላ ተከፋፍለው ታብተዋል።
የአካባቢው የመንግስት አካል ስብሰባዎችን ለማድረግ ጥረት ላይ ነው ቢሉም አሁንም አርሶ አደሮቹ ላይ እየደረሰ ያለው ጥቃት መቀጠሉን ገልጸው የሚመለከተው አካል ዘለቄታዊ መፍትሄ እንዲሰጣቸውም ጠይቀዋል። አሻም ይህንኑ ጉዳይ በተመለከተ በአካባቢው የሚንቀሳቀሰውን የከፋ አረንጓዴ ፓርቲ ፕሬዝዳንት ሰለሞን አየለን አነጋግራለች። ፕሬዝዳንቱ ጉዳዩን ለማጣራት ቦታው ድረስ መገኘታቸውን አንስተው በአካባቢው ተወላጅ የሆኑት አንድ ግለሰብ ግድያ ጋር ተያይዞ በተፈጠረው ወጣቶች ተቋሙ ግጭት እንደነበርም አረጋግጠዋል። አክለውም ተከስቶ የነበረውን ግጭት ለማረጋጋት በአካባቢው የሚገኘው የመንግስት አካል እየሰራ መሆኑን ተናግረዋል። በአካባቢው የሚገኙ የጦር መሳሪያ የታጠቁ አካላት ትጥቅ ለማስፈታት እየተሰራ መሆኑና በዚህም የከፋና የአማራ የሀገር ሽማግሌዎች እየተሳተፉበት መሆኑን ለአሻም ተናግረዋል።
እዛ ውስጥ ያለው ከሽፍታው ጋር የተደራጁ አሁንም ሌላ ጥቃት ለመፈጸም የተደራጀ አለ። Already የተደራጀውን መገለጫው ምን መሰለሽ? እኛ ያረጋገጥነው ህገወጥ መሳሪያ already አይፈቀድም እንደ ሀገር አይደል? ትጥቅ ለመታጠቅ የሚያስፈልግ ህጋዊ መስፈርቶች አሉ። ህገወጥ የትጥቅ መሳሪያዎችም ሆነ ህገወጥ ሂደት እዛ አካባቢ ላይ አይፈቀድም። ስለዚህ አሁን ሽፍታው ለምሳሌ ማረሚያ ቤት ላይ መሳሪያ ይዞ አይደለም የገባው። ከማረሚያ ቤት ሲያመልጥም መሳሪያ ይዞ አይደለም ያመለጠው፣ ባዶ እጁን ነው ያመለጠው። የገደለው ግን በመሳሪያ ነው። Investigate ስታረጊ truthfully ማለት ነው። ስለዚህ እንደ ወጣ መሳሪያ ያቃበሉ ሰዎችና መሳሪያ ሰጥቶ ሰው ያስገደሉ ሰዎች አሁንም መሳሪያ በእጃቸው የሉም ተብሎ አይገመትም። ስለዚህ ከመሳሪያ ጋር ንክኪ ያላቸውና ሌላ እርዳታ ድጋፍ ሊያደርጉ የሚችሉ፣ ህገወጥን ሊደግፉ የሚችሉ አካላትን አንጥሮ ማውጣት ደግሞ የፍትሁ የህግ የበላይነት እንዲከበር የማድረጉ የጸጥታው አካል ነው። በዛ መሀል ላይ እነዚህ ህገወጥን ሊደግፉ የሚችሉ አካላት ለህግ ተገዢ እንዲሆኑ ራሱ የሚገርምሽ ነገር የአማራ ሀገር ሽማግሌዎች ጭምር ናቸው ይህንን ለማውጣት አሁን የተረባረቡ ያሉት አብሮ።
የተፈጠረውን ግጭት ምክንያት በማድረግ አንዳንድ ያሏቸው ነገር ግን በስም ያልጠቀሷቸው አካላት ግጭቱን የብሔር መልክ ለማስያዝ ቢሞክሩም አካባቢው ላይ ያለው የህዝብ ለህዝብ ግንኙነት የተጠናከረ በመሆኑ ሳይሳካ ቀርቷልም ብለዋል።
ንብረት ያወደሙትም ከየትኛው አካል እንደሆነ እስካሁን ድረስ ያው ህግ እያጣራ ነው ያለው። ምክንያቱም ሆን ተብሎ political መልክ እንዲይዝና የብሔር ጦርነት እንዲፈጠር፣ የብሔር ግጭት እንዲፈጠር የተደረገ ድርጊት አለ የሚል አስተሳሰብ ያላቸው አሉ። ግጭት ለመፍጠር የተደረገ ድርጊት ነው አማራ ከከፋ ጋር የሚል አስተሳሰብ ያላቸው የሚሉ አሉ። ምክንያቱም ያ ባይሆን ኖሮ ያንን የሰውየውን ሞት አያይዘው የተነሳው ህዝብ ቢሆን ኖሮ ብዙ ንብረት ይወድም ነበር፣ ብዙ ሰው ህይወት ይጠፋ ነበር። ተረዳሽኝ አይደል? በዛ አካባቢ ላይ የህዝብ ለህዝብ ግንኙነቱ የተጠናከረ ስለሆነ፣ አብሮነት የተጠናከረ ስለሆነ፣ አብሮ ብዙ ዘመናትን የኖሩ ስለሆኑ ወደዛ አስተሳሰብ ሊገባ የሚችል አስተሳሰብ አይፈጠርም።
የከፋ ዞን ዋና አስተዳዳሪ እንዳሻው ከበደ የአካባቢው ተወላጅ የሆኑ ግለሰብ ጋር ተያይዞ በአካባቢው የነበረውን ግጭት ለማረጋጋትና ድርጊቱን የፈጸሙ አካላትን ለህግ ለማቅረብ በነበረው ሂደት እጅ አልሰጥም ካሉ አካላት ጋር በነበረው የተኩስ ልውውጥ የተገደሉ ሰዎች መኖራቸውን ለአሻም አረጋግጠዋል። ምን ያህል ሰዎች እንደተገደሉ ግን በውል ከመግለጽም ተቆጥበዋል። ዋና አስተዳዳሪው አክለውም በአካባቢው ዘላቂ ሰላም ለማስፈን ውይይት እየተደረገ መሆኑን አስገንዝበዋል።
የወጣቶች እንቅስቃሴ ይህን ወዲያውኑ ውይይት በማድረግ ሊረግብ የሚችልበት ሁኔታ እንዲኖር ተደርጓል። ከግለሰቡ እና ከእሱ ጋር አብረው የነበሩ አካላትም ላይ ህጋዊ ክትትል ተደርጎ የተያዙ አሉ። በእጅ አንሰጥም በማለት ተኩስ ሲለዋወጡ የሞቱ ሰዎች አሉ። እዛ በመነሳት ያው እንቅስቃሴውን በትኩረት የጸጥታ ኃይሉ እየተከታተለ ያለበት ሁኔታ ነው ያለው።
በአካባቢው እየታየ ነው ያሉትን ህገወጥ የመሳሪያ ዝውውር ለመቆጣጠር ተደረገ ባሉት አሰሳ ከቀላል አንስቶ እስከ ከባድ የጦር መሳሪያ መያዛቸውንና በአማራ ክልል ከመንግስት የጸጥታ ኃይሎች ጋር እየተዋጉ የሚገኙትን የፋኖ ኃይሎች ምልክት የሚያሳዩ የተለያዩ ቁሳቁሶች ማግኘታቸውን ጠቅሰው በአካባቢው የብሔር ግጭት ለመፍጠር የሚንቀሳቀሱ ግለሰቦችና የተቃዋሚ ፓርቲ አባላት ከድርጊታቸው እንዲቆጠቡ አስተዳዳሪው ጥሪ አቅርበዋል።
Normally አሁን ሰላም ነው፣ ግን እያሰጋን የነበረው ወደፊት ሰላም እንዳይፈጠር የሚያደርጉ ሴራዎች ነበሩ፣ ህገወጥ የመሳሪያ ንግዶች ነበሩ። አሁን በሚደረገው አሰሳ ከባባድ መሳሪያዎች፣ በአንድ ተራ ግለሰብ ላይ መኖር የማይችሉ ከባባድ መሳሪያዎች ተገኝተዋል። የቡድን መሳሪያዎች የሚባሉ ተገኝተዋል። ለምሳሌ ቦምቦች ተገኝተዋል። የፋኖን ምልክት የሚገልጹ አርማዎች፣ ምልክቶች፣ መልእክቶች፣ ቲሸርቶች ተገኝተዋል። ስለዚህ ይህን ተገቢ እንዳልሆነ አይተናል። በፌስቡክ የሚጻፉ ጽሁፎች አሉ። ትንሽ ህዝብን ከህዝብ ጋር ሊያጋጩ የሚችሉ ነገሮች በሁለቱም side የሚጻፉ ነገሮች አሉ። ስለዚህ በየቀበሌው ነዋሪዎች ጋር የጋራ ውይይት ተደርጎ ይሄ አብሮነታችንን በጋራ እንዳንኖር ሰላማችንን ለማደፍረስ የሚደረግ እንቅስቃሴና ተልዕኮ ያለው መሆኑን በግልጽ ውይይት ተደርጎ እነሱም እያጋለጡ እየሰጡ ያሉበት ሁኔታ አለ። በአክቲቪስት ደረጃ እነዚህ በተለያየ መልኩ የሚጽፉ አካላትም ከድርጊታቸው እንዲቆጠቡ፣ እነዚህ አንዳንድ የተፎካካሪ ፓርቲ አባላትና አመራሮችም የሚሰጡት ህዝብን ከህዝብ ጋር የሚያጋጭ የማይሆን ፕሮፓጋንዳና መግለጫ ተገቢ እንዳልሆነ።
ህብረተሰቡ በተለያዩ የሰላም ጠል ያሏቸው አካላት የሚተላለፉ መልእክቶችን ወደ ኋላ በመተው በተለመደው አብሮነት እንዲቀጥልና የአካባቢውን ሰላም እንዲጠብቅ መልእክታቸውንም አስተላልፈዋል።
በሰሜን ጎጃምና ሰሜን ሸዋ ዞኖች አንዳንድ አካባቢዎች በደህንነት ስጋት መኖሪያ ቀያቸውን ለቀው እየተፈናቀሉ መሆኑን አሻም ያነጋገረቻቸው ነዋሪዎች ተናገሩ። ነዋሪዎቹ ይህን ቢለውም በተለይም የሸዋሮቢት ከተማ ተቀዳሚ ምክትል ከንቲባ ሽመልስ ችሮታው አሁን ላይ ለመፈናቀል የሚያበቃ የሰላም ደህንነት ስጋት በከተማው የለም ሲሉ አስተባብለዋል። ኢየሩሳሌም አለሙ።
በአማራ ክልል በ2015 ዓ.ም ጀምሮ በክልሉ ከተፈጠረው በትጥቅ የታገዘ ግጭት ጋር በተያያዘ ስጋት የገባቸው ነዋሪዎች ከወረዳ ወደ ወረዳ፣ ከከተማ ወደ ገጠራማ አካባቢዎች ሕይወታቸውን ለማትረፍ ሲሉ ቀያቸውን ለቀው እንደሚፈናቀሉ ከዚህ ቀደም አሻም መዘገቡ አይዘነጋም። ለአብነትም ጥር 20 ቀን በመራዊ ከተማ የተከሰተውን የመንግስት የጸጥታ ኃይሎች ባልታጠቁ ሰላማዊ የከተማ ማህበረሰቡ ላይ ያደረሱትን የጅምላ ግድያ ተከትሎ ነዋሪው በደህንነት ስጋት ወደ ባህር ዳርና ወደ ገጠራማ አጎራባች አካባቢዎች ማቅናታቸው መናገራቸው የሚታወስ ነው። ይህ በእንዲህ እንዳለ የትጥቅ ግጭቱ ዛሬም አንዳች እልባት አለማግኘቱን ተከትሎ በክልሉ በሰሜን ጎጃም ዞን በጎንጂ ቆለላ ወረዳ ነዋሪዎች በአካባቢው አስተዳደርና የመንግስት ኃይሎች በሚደርስባቸው ማስፈራሪያ ለሕይወታቸው በመስጋት ወደ ባህር ዳርና አጎራባች ገጠራማ አካባቢዎች እየተፈናቀሉ እንደሚገኙ ስማቸው እንዳይጠቀስ የጠየቁ ነዋሪዎች ለአሻም ተናግረዋል። በተለይም በመንግስት ሰራተኛውና በወጣቱ ላይ ዛቻዎች እየደረሱበት ነው ሲሉ ለአሻም በጽሁፍ መረጃውን ያደረሷትና ድምጻቸው እንዲቀዳ ያልፈቀዱ የአካባቢው ነዋሪ ናቸው። ሌላኛው የዚሁ አካባቢ ነዋሪና የመንግስት ሰራተኛ መሆናቸውን የገለጹ ደግሞ ይህንኑ ሀሳብ ተጋርተው በዚሁ አለ ባሉት የደህንነት ስጋት ቀያቸውን ለቀው ስለተሰደዱት እማኝ ነኝ ያሉ ለአሻም መረጃውን አጋርተዋል። አብዛኛው ነዋሪ በተለይም የተሻለ ኢኮኖሚ አቅም አላቸው ያሏቸው ወደ ባህር ዳር ከተማ እንደሚያቀኑም ተናግረዋል።
ሰሜን ጎጃም ዞን ጎንጅ ቆለላ ወረዳ በየቀኑ ማለት የምታየው ከዚህ የነበረው በተለይ የተሻሉ ከተማዋ ላይ የተሻሉ ነጋዴዎች ናቸው የሚባለው የተሻሉ ማህበረሰብ ክፍሎች ናቸው የምታያቸው ሰዎች አሁን እዚህ ከተማ ላይ የሉም። በአንድም በሌላ መንገድ በሁለቱም አካላት ወይ በፋኖ ኃይል ወይም ደግሞ በመንግስት ኃይሎች የተለያየ ነገር ይደርስብናል በሚል ስጋት ቀድመው የቻሉት ቀድመው እቃቸውን አንስተው ወደ ተለያየ ቦታ ሄደዋል። አሁንም still ነው። አሁን በዚህ ሰዓትም በራሱ በየቀኑ እቃ ሲጫን ነው የምታየው። ተጽዕኖ ፈጣሪ ናቸው የሚባሉ economically ም የተሻሉ ናቸው የሚባሉ ሰዎች በሙሉ አሁን ብታያቸው ባህር ዳር or ደግሞ ሌላ ቦታ ናቸው። እንግዲህ እነሱ ምን ፈርተው ምንድን ምን ይደርስብናል የሚለውን ነገር በየትኛውም አካል የሆነ ስጋት ስላለ ሁሌም ቢሆን ሰላም የሰፈነበት ነገር እስከሌለ ድረስ የራሳቸውን እንግዲህ በዛ ላይ ሄደዋል።
አሻም በዚሁ ጉዳይ የዞኑን የመንግስት አስተዳደር አነጋግራ ስብሰባ ላይ በመሆናቸው መረጃ ለመስጠት እንደማይችሉ በመግለጻቸው አስተያየታቸውን በዚህ ዘገባ ማካተት አልተቻለም። በተመሳሳይ ይኸው የደህንነት ስጋት በክልሉ ሰሜን ሸዋ ዞን ሸዋሮቢት ከተማ ከአጎራባች ብሔረሰብ ዞን አስተዳደር በታጣቂዎችና በመንግስት ኃይሎች መካከል የተኩስ ልውውጥ በሚከሰትበት ወቅት ያልታጠቁ ሰላማዊ ሰዎች ኢላማ እየተደረጉ በመሆኑ የከተማው ነዋሪዎች ቤት ንብረታቸውን ጥለው ወደ ደብረ ብርሃን፣ አዲስ አበባና ሌሎች የደህንነት እፎይታ ይሰጡናል ብለው ወደሚያስቡባቸው አቅራቢያ አካባቢዎች መሰደዳቸውን የአካባቢው ነዋሪዎች ላሻም ገልጸዋል። ቅሬታና አስተያየታቸውን ላሻም ከሰጡ የሸዋሮቢት ከተማ ነዋሪዎች መካከልም አንዱ ለአብነት ሲሉ የእኔ የቤተሰብ አባል የሆኑ ከተማዋን ለቀው ወደ ደብረ ብርሃን ከተማ ሄደዋል ሲሉም በህዝቡ ላይ አለ ያሉትን የደህንነት ስጋት ለአሻም አብራርተዋል።
ለምሳሌ አሁን አንደኛ አክስቴ የሆነች የኔ ቅርብ ቤተሰብ አለ ጋሚ ብዙ ጥቃቶች ስለነበሩ ካሁን በፊትም ማለት ነው በመስጋት ከተማዋን እየለቀቁ ሄደዋል። አንደኛዋ የኛ እንደማሳያ ማለት ነው። ይሄ ብቻ ሳይሆን በጣም ብዙ ሰዎች ናቸው። አሁን አንድ ሰው ጠራሁልሽ እንጂ በጣም ብዙ ሰዎች ነው። Even ባለሀብቶች ሁሉ አካባቢዋን እየለቀቁ ድሮ የነበራት የንግድ እንቅስቃሴ አሁን ላይ ዜሮ በሚባል ደረጃ ላይ ነው ያለው የከተማው እንትን እና ከገጠርም ወደ እኛ ከተማ የሚመጡ አሉ። የከተማውን ሰው ደግሞ ወደ ዞን ከተሞች፣ ወደ ደብረ ብርሃን፣ ወደ አዲስ አበባ ትላልቅ ከተሞች በቃ safe ቢያንስ በተወሰነ ደረጃ እንኳን safe ሆናለሁ ብለው ወደሚገምቱት ከተሞች ነው እየሄዱ ያሉት።
ኢኮኖሚ አቅማቸው የተሻለ ያሏቸውና ባለሀብቶች ከተማዋን ለቀው ሲሄዱ አቅም የሌለው ማህበረሰብ ክፍል ደግሞ በስነ ልቦና ተጎድቶና በደህንነት ስጋት ተሳቆ ከእለት ወደ እለት እየኖረ ነው ሲሉ የአካባቢው ማህበረሰብ ኑሮ ይገልጻሉ።
በኦሮሞ ብሔረሰብ ዞን ብቻ ሳይሆን even በመንግስት በሚደረጉ ግድያዎችና አሰራ፣ አፈናዎች ምናምን ከተማውን እየለቀቀ ነው። አሁን ለምሳሌ ታች ያለው ማህበረሰብ፣ ድሃ ማህበረሰብ፣ ከከተማ ወጥቶ ሌላ ቦታ ላይ መኖር የማይችለው ማህበረሰብ በከፍተኛ የስነ ልቦና ስብራት ውስጥ ነው። ከፍተኛ የስነ ልቦና ጫና አለ በማህበረሰቡ ላይ። ሌላው ሲሄድ እሱ ሲቀር ምን ሊፈጠር ነው?
በሸዋሮቢት በመንግስት ኃይሎችና በታጣቂዎች መካከል የተኩስ ልውውጥ በሚካሄድበት ወቅት ሰለባዎቹ ያልታጠቁ ሰላማዊ ነዋሪዎቿ በመሆኑ ነዋሪው ወደ ደብረ ብርሃንና አቅራቢያ ስፍራዎች እየተሰደደ ነው የሚሉት ሌላኛዋ የከተማዋ ነዋሪ ናቸው።
ስራው በጣም ይለቃል። አሁን ለምሳሌ 04 ቀበሌ ያሉ ሰዎች ለቀው ወደ 01 ወደ 02 ምናምን ነው የሚሄዱት። ለምን እዛ ተኩስ ሲነሳ ቀጥታ ንጹሃን ነው የሚመቷት። ያገኙትን ስለሆነ የሚመቱት አሁን በዚህ ምክንያት እየለቀቀ ነው ሰው ማለት ነው። የመንግስት ኃይሎች ንጹሃንን ነው የሚመቱት በንዴት ማለት ነው።
ነዋሪዎቹ ይህን ይበሉ እንጂ የሸዋሮቢት ከተማ ተቀዳሚ ምክትል ከንቲባ ሽመልስ ችሮታው ለአሻም በሰጧት ማብራሪያ ከአጎራባች ወረዳና የብሔረሰብ ልዩ ዞን አስተዳደር አመራሮች ጋር በመሆን ሰላምና ደህንነቱን ከበፊቱ በተሻለ በከፊልም ቢሆን ማስጠበቅ ችለናል ብለዋል። በዚህም አሁን ላይ ከተማዋን ለቆ ለመውጣት የሚያደርስ ስጋት የለም ሲሉ የነዋሪዎቹን አስተያየት ውድቅ አድርገዋል።
አሁን በዚህ ሰዓት የሸዋሮቢት ከተማ ነባራዊ ሁኔታ ሙሉ በሙሉ ባይባልም አንጻራዊ ሰላም ያለበት፣ የብሔረሰብም ጉዳይ ያልሽው ነበር፣ ችግሩ የለም ማለት አይቻልም። አሁን ግን በሰላም ኮሚቴ ሁለቱንም ወረዳዎች አገናኝተን ከወረዳውም ወርደን ደግሞ ቀበሌ እርስ በርስ እንዲገናኝ አድርገን እርሻ ሳይቀር በጋራ ከመከላከያ ሰራዊት ከሌሎች የጸጥታ መዋቅር ጋር ሆነን በጋራ ያስጀመርንበት ሁኔታ ነው ያለው። እኛም እንደ ሸዋሮቢት 05 ቀበሌ ያለንን እርሻ ከጅሌ ጥሙጋ በኩል ደግሞ በዜሮ ወሰን ቁርቁር በኩል ያለውን የህዝብ ለህዝብ ግንኙነቱን ለመጨመር በሚል ከኛም በኩል ያለውን ከእነሱም በኩል ያለውን እንዲታረስ አድርገናል። አሁን ይሄ የተወሰነ የተሻለ ኢኮኖሚ ያላቸው ሀገሩን ጥሎ መሄድ እንግዲህ መሄድ ስለቻሉ ሀብታቸው ስለፈቀደ ሄደው ከሆነ የተሻለ ኑሮ ፍለጋ እኛም የምናውቀው ነገር የለም እውነት ለመናገር ማለት ነው።
ለዚህም ማሳያው በከተማው የክልሉ የተለያዩ ጸጥታ አስከባሪ ሰራዊት መመደቡ አንዱ ነው ይላሉ። ፈልጎ ከተማውን የሚለቅ ካልሆነ በስተቀር ስጋቱ ሙሉ በሙሉ ተቀርፏል ባንልም ግን የሰላምና ጸጥታ መደፍረሱ እንደ በፊቱ አይደለም፣ የተለያዩ ስራዎችን በመስራታችን የተሻለ ሰላም አለ ሲሉ ቅሬታውን አስተባብለዋል።
ሰላምና ደህንነቱ ሀብታም በመሆኑ ወይ ደግሞ ከሌላ ጋር መጥቶ ሌላ አካል ሊያደርስበት የሚችል ጉዳት ቅድመ ነገር እኮ የመከላከያ ሰራዊት አለ እኮ ቦታው ላይ። በዛ ላይ ከተማ ላይ እስከዛሬ የምንቸገርበት የነበረው የራሱን አካባቢ ራሱን የመጠበቅ ክፍተት ነበር ከጸጥታ መዋቅሩ አንጻር። በአሁን ሰዓት ግን የራሳችን የከተማ የጸጥታ መዋቅር ተደራጅቶ ፖሊስ፣ የክልሉ አድማ መከላከል፣ ሚሊሻ፣ ሰላም አስከባሪ እንደው በቁጥር ደረጃ ብነግርሽ ብሞክር እንኳን 86 በላይ ሚሊሻ አለን የተጠረነፈ። በዛ ላይ ያጎራባች ወረዳው የቆት ወረዳ አብሮ ሆኖ ተደራጅተን በአድማ መከላከል ስር ተጠርንፎ የተጠናከረ ስራ እየተሰራ ያለበት ሁኔታ ከመቼውም ጊዜ በተሻለ የደህንነት ስጋት የሌለበት ከተማ ነው በአሁኑ ሰዓት።
በዚሁ በክልሉ በወልዲያ ከተማ አስተዳደር በራስ አሊ ክፍለ ከተማ ልዩ ስሙ ጎንደር በር በተሰኘ ስፍራ ከትናንት በስቲያ እኩለ ሌሊት ላይ በፋኖ ታጣቂዎችና በመንግስት ኃይሎች መካከል የተኩስ ልውውጥ መካሄዱን የከተማዋ ነዋሪ ላሻም ነግረዋታል። ይሁን እንጂ ተኩስ ልውውጡ በሌሊት በመካሄዱ ባልታጠቁ ሰላማዊ ሰዎች ላይም ሆነ በንብረት ላይ ያደረሰው ጉዳት አለመኖሩንም አስታውሰዋል። ይህን ተከትሎ በትናንትናው ዕለት ድርጊቱ በተከሰተበት ጎንደር በር አካባቢ ማለፍ ተከልክሎ ቢውልም በዛሬው ዕለት በአካባቢው ሰላማዊ እንቅስቃሴ መጀመሩን አንድ የከተማዋ ነዋሪ ላሻም አጋርተዋታል። አሻም በዚሁ ጉዳይ የወልዲያ ከተማ አስተዳደር ተቀዳሚ ከንቲባ ዱባለ አብራሬን ለማነጋገር ሞክራ ከአሻም የደረሳቸውን የስልክ ጥሪ ባለመመለሳቸው ምላሻቸውን በዘገባው ማካተት አልተቻለም። በክልሉ የተቀሰቀሰው የትጥቅ ግጭት ደግሞ ያለአንዳች የሰላም መፍትሄ አንድ ዓመት ሊደፍን የ2 ሳምንታት ጊዜ ብቻ ቀርተውታል።
የአዲስ አበባ ከተማ ምክር ቤት የበጀት ዓመቱን ማጠቃለያ ጉባኤ ከዛሬ ጀምሮ ማካሄድ ጀመረ። የአዲስ አበባ ከተማ ምክር ቤት ሶስተኛ ዓመት የስራ ዘመን አራተኛና የበጀት ዓመቱን ማጠቃለያ ጉባኤውን ከዛሬ ጀምሮ ለ2 ቀናት እንደሚያካሄድ አስታውቋል። በአድዋ ድል መታሰቢያ ሙዚየም በሚገኘው የምክር ቤቱ መሰብሰቢያ አዳራሽ በሚካሄደው ጉባኤም የምክር ቤቱ አባላት፣ አስፈጻሚ አካላትና ጥሪ የተደረገላቸው ባለድርሻ አካላት መገኘታቸው ተነግሯል። ከዛሬ ጀምሮ ለ2 ተከታታይ ቀናት በሚካሄደው የአዲስ አበባ ከተማ ምክር ቤት ጉባኤ የ2016 ዓመት በጀት ዓመት አፈጻጸምና የ2017 ዓመት እቅድ ላይ ውይይቶች እንደሚደረጉ አሻም ከምክር ቤቱ ያገኘችው መረጃ ያመላክታል። ከ29 ሚሊዮን ብር በላይ የሚያወጣ ህገወጥ የወባ መድኃኒት መያዝ መቻሉን የኢትዮጵያ ምግብና መድኃኒት ባለስልጣን አስታወቀ። የኢትዮጵያ ምግብና መድኃኒት ባለስልጣን ከጉምሩክ ኮሚሽን፣ ክልልና ፌዴራል ፖሊስ ጋር በጋራ በመሆን 29 ሚሊዮን 172 ሺህ ብር የሚያወጣ ህገወጥ የወባ መድኃኒቶች መያዝ መቻሉን አስታውቋል። በትናንትናው ዕለት ማለትም ሐምሌ 9 ቀን 2016 ዓመተ ምህረት በተለያዩ ከተማዎች በኮንሶ፣ ጅማና አዲስ አበባ ከተማ ከጉምሩክ ኮሚሽን፣ የክልልና ፌዴራል ፖሊስ ጋር በጋራ በመሆን በተካሄደ ኦፕሬሽን የተለያዩ በርካታ ህገወጥ የወባ መድኃኒቶችን መያዙን ያስታወቀው። በኮንሶ ከተማ ብቻ 29 ሚሊዮን 172 ሺህ ብር የሚያወጣ የወባ መድኃኒት መያዙንና በተለያዩ ክልሎች ኦፕሬሽን በመካሄድ ላይ እንደሚገኝም የኢትዮጵያ ምግብና መድኃኒት ባለስልጣን አስታውቋል። እየተከታተላችሁን ስለሆነ እናመሰግናለን። ዜናዎቻችን እንደቀጠሉ ናቸው። አሁን ደግሞ ከዓለም አቀፍ የዜና አውታሮች ያገኘናቸውን መረጃዎች እንንገራችሁ። የኬንያው ፕሬዝዳንት ዊሊያም ሩቶ አሁንም በመዲናዋ ናይሮቢ ከስልጣን እንዲለቁ የሚጠይቁ ዜጋዎች ተቃውሞ እያሰሙባቸው እንደሚገኝ ተሰምቷል። ናትናኤል በላይነህ።
የተቃውሞ ሰልፎች በቀጠሉባት ኬንያ ፖሊሶች ፕሬዝዳንት ዊሊያም ሩቶ ከስልጣን እንዲለቁ ጫና ለማድረግ ታስቦ የነበረውን የተቃውሞ ሰልፍ ለመበተን አስለቃሽ ጭስ ሲጠቀሙ ታይተዋል። ታቅዶ በነበረው የግብር ጭማሪ የተበሳጩ የመብት ተሟጋቾች መሪነት ሰልፈኞቹ በትላንትናው ዕለት በመላ ሀገሪቱ እንቅስቃሴ እንዲቆም ጠይቀዋል። እነዚህ ተቃዋሚዎች የፕሬዝዳንት ሩቶ 2 ዓመት የስልጣን ዘመናቸው ቁልፍ ፈተና ሆኖባቸዋል ተብሏል። ሩቶ 2.7 ቢሊዮን ዶላር የሚደርሰውን የግብር ጭማሪ ከሰረዙና ካቢኔያቸውን ከበተኑ በኋላ ቁጥራቸው ትንሽ ቢሆንም ተቃውሞ ቀጥሏል። ተቃዋሚዎች ከስልጣን እንዲነሱ ይፈልጋሉ። በመልካም አስተዳደር እጦት፣ በሙስናና ቀደም ሲል በነበሩ ተቃውሞዎች ምክንያት የነበሩ ሞቶችን ዊሊያም ሩቶን ተጠያቂ አድርገዋል። በኬንያ መዲና ናይሮቢም 200 የሚደርሱ ተቃዋሚዎች ጎማ በማቃጠል የሩቶን ተቃውሞ አሰምተዋል። ፖሊሶችም በአጸፋው አስለቃሽ ጭስ ሲተኩሱባቸው ውለዋል። ሩቶ የተቃዋሚዎችን ጥያቄ ለመፍታት ከህብረተሰቡ ጋር ውይይት እንደሚያደርጉ አስታውቀው የነበረ ቢሆንም ነገር ግን የተባሉት ውይይቶች አልተጀመሩም። ብዙ አክቲቪስቶችም በሙስናና ሌሎች ጉዳዮች አፋጣኝ እርምጃ እንዲወሰድ ጠይቀዋል።
ይህ መሬታችን ነው። በዚህ እየሞትን ነው። ወይ ፍትህ እናገኛለን ወይ ደግሞ እዚህ እንሞታለን። ያን ስልጣን የሰጠነው እኛ ነን። ሰዓቱ እኛ የምንነግረውን የሚሰማበት ነው። ወይም IMF አሻንጉሊቱን መጥቶ እንዲወስድ እንጠይቃለን።
በሞቱት ወንድሞቻችን ዙሪያ ቢሆንም ሩቶ ግዴለሽ ሆኗል የሚሉት ሌላው ተቃዋሚ ናቸው።
Out here trying to fight for our own rights. I'm a student.
እኛ እዚህ ያለነው ለራሳችን መብት ለመታገል ነው። እዚህ የሚታየው ወጣት ሁሉ ሰልችቶታል። ምክንያቱም በዚህ ሀገር ተስፋ የሚባል ነገር የለም። በሞቱ ወንድሞቻችን ዙሪያ የሰጠው ትኩረትም በግዴለሽነት የተሞላ ነው።
He's so reckless at it.
የሩቶ ቃል አቀባይ በዚህ ጉዳይ የሰጡት አስተያየት የለም። ኬንያ ከ30% ገቢዋን ወለድ ለመክፈል ከዕዳዋ ጋር እየታገለች ትገኛለች። ሩቶ በከፍተኛ የኑሮ ውድነት ከሚሰቃየው ሕዝብ ጋር ግንኙነታቸው እንዲጨምሩም ከአበዳሪዎች ጭምር ጫና ይገጥማቸዋል። በመጀመሪያ በሰላማዊ መንገድ የተጀመረው ተቃውሞ አሁን ላይ ተቀይሮ 40 የሚደርሱ ሰዎች መሞታቸውን የሰብአዊ መብት ተሟጋች ድርጅቶች ገልጸዋል። ከትላንት በስቲያ የሩቶ መንግስት የፎርድ ፋውንዴሽን ለተቃውሞ ሰልፉ የገንዘብ ድጋፍ አድርጓል በሚል ከሷል። ነገር ግን ምንም አይነት ማስረጃ አላቀረበም። በትላንትናው የተቃውሞ ሰልፍ በተቃዋሚዎችና በጸጥታ ኃይሎች በተፈጠረ ግጭት አንድ ግለሰብ በጥይት ተመቶ ሕይወቱ አልፏል ሲል ቢቢሲ በዘገባው አስታውቋል። ፖሊስ ሞቷል በተባለው ግለሰብ ዙሪያ ይህ ዘገባ እስከተጠናቀረበት ጊዜ ድረስ ያለው ነገር የለም። የፖሊስ አዛዡ ግን አንዳንድ የተደራጁ የወንጀል ቡድኖች በሰልፉ ሰርጎ ለመግባትና ለማተራመስ እንዳሰቡ መረጃ እንዳላቸው ገልጸዋል። የኬንያ የጋዜጠኞች ህብረት ባወጣው መግለጫም ካትሪን በተባለች የኬንያ ጋዜጠኛ ላይ በፖሊስ በተተኮሰ ጥይት መቁሰሏን አስታውቋል። የሀገር ውስጥ ሚኒስቴር በበኩሉ ፖሊስ ተቃውሞ ወደ ወንጀለኝነት የሚሸጋገር ከሆነ ተመጣጣኝ ኃይል እንደሚጠቀም አስታውቋል። ዝርዝር ዘገባውን ስናዘጋጅ አፍሪካ ኒውስና ቢቢሲን በእማኝነት ተጠቅመናል።
የዛሬ ዕለተ ረቡዕ ሐምሌ 10 ቀን 2016 ዓ.ም የአሻም 7 ዜናዎች ተጠናቀዋል። ስለተከታተላችሁን አመሰገንን። እኔ የመሰረት ነቃ ጥበቡ የዕለቱ ተረኛ አሳላፊ ነበርኩ። ቀሪ የስቱዲዮ መሰናዶዎች ወደ እናንተ መድረሳቸውን ይቀጥላሉ። እኔ ከወዲሁ እሰናበታችኋለሁ። አሻም ለኢትዮጵያችን።